እንዴት ናችሁ? ከዚህ ቪዲዮ በኋላ ምን ሄደው ለቅሶ አለን።
ፏ ብለን።
ለምንድን ነው ጥቁር የለበሳችሁ ተብሎ መጠየቁ ስለማይቀር።
በ catering የተዘጋጀ ለቅሶ።
እንዴት ናችሁ? ደህና ናችሁ ወይ? I know surprise ሆኗል by now።
ያለ ቢጃማ መጥተን።
I know። አንደኛ ጸጉራቸው ተሰርቷል ሰዎች። አይ usually እኮ አንቺ you're slaying.
Not really. በሰፊ ጸጉሬ ነው።
ጸጉርሽ እኮ እኮ አይ actually በጸጉርሽ ራሱ ከታየሽ እኮ እንጂ ብዙ ጊዜ ረጅሙ ነው።
ጸጉር ነው።
እና anyway ደህና ነን እኛ በጣም ደህና ነን። አትደንግጡ፣ ቀናችንን ጠብቀን ስለመጣን ሲመቸን እንዲህ ነን። Anyways ወደ ታሪካችን ከመግባታችን በፊት ለማታውቁን ማሂ
ልዩ VPN ማብራት እንዳትረሱ።
Please እና like፣ share፣ subscribe አድርጉ እና ቪዲዮአችን በጣም interesting ነው፣ ጨርሱት። ወደ ታሪካችን እንግባ። Hi ልዩ and ማሂ, big fan, and here's my story። ከልጁ ጋር በሆነ አጋጣሚ ነበር የተገናኘነው። Then he found my phone and we started talking, we became normal friends። ከዛ እያወራን ባለንበት ሰዓት his so called fiancé ሽማግሌ ለመላክ ተነጋግረው ምናምን እሱም ለ fam አሳውቆ she left him. She was jealous ምናምን his so called fiancé ስትል ነው ምለው እኔ አንቺንም ባይኖርም ግን አሁን እኔም ሳወራ የሽምግልና
ይኖራታል። ተብዬዋት ያለሽ best friend ሽ ከሆነ ያለሽ አዲስ ጓደኛሽን ትያለሽ።
እኮ
እኔ
I don't know። ግን አሁን እኔ ያሰብኩትኝ በወንድ ሳይሆን ባንቺ ነው። ሽምግልና ልካለው ምናምን ብሎ engage አድርጋችሁ ምናምን ከዛ ቢጠፋ እንግዲህ ባል ተብዬ ነው ለስሙ ምናምን I wouldn't say that.
እኮ አንቺ best friend ነሽ።
Okay, yeah, እሺ friend ናቸው። እሺ so ምናምን እሱም ለ fam አሳውቆ she left him በማይረባ ምክንያት ምናምን። I was there for him as a friend። በጣም ይታመም ነበረ። ምን ብሎ ለቤተሰብ እንደሚናገር ምናምን ጨንቆት ነበር። ወይኔ ቤኪንግ ያረጋ so happy. I remember ሳቅ ሴንትራል ላይ ፍቅረኛ ምናምን ብሎ እንትን ሲላት ደግሞ ስታምር በኢየሱስ።
ታውቂያትም? You've never seen her?
No, I heard about her። እኔ የምሰራበት ቦታ አብረው የተማሩ ልጆች አሉና በጣም the sweetest ልጅ ናት ግቢ ውስጥ ምናምን እና በጣም በቃ አፈሰ።
ግን you've never seen her?
No, I never
እውነት በጣም he posts her.
እውነት?
በጣም ነው የሚ post ታት።
በስቷ።
Story ው ላይ በጣም ነው የሚ post ታት።
We're happy for you, man.
Yes.
ወደ ተፋቱት እንሂድ። ለማንኛውም ይቅርታ። ከዛ እንደማይታረቁ feel ሲያደርግ he told his family። ከዛ አባትየው ታመው ሞቱ። He was in real pain። እውነት በጣም ከባድ ጊዜ ነበር ያሳለፈው። ብቻ እንትን ሆኗል። አባትየው ብቻ ሞቷል። ግን በድንጋጤ ይሆን ምናምን specific አይደለም። ከሆነ ግን መቼም ጸጸቱ አይለቀውም።
ጸጸት አይደለም፣ እኔ አለቃትም ማለት ያለቀውም።
True. In your case አለቀውም። So he was in real pain። እውነት በጣም ከባድ ጊዜ ነበር ያሳለፈው። ያው የሁሉ የተፈጠረው within 3 months ነው እና እኔ አሁን he told me that he have feelings for me.
Obviously ታዲያ ጓደኛዬ አሳስቦኛል እንዴት ላጽናናው ብላ ነው የምትልክልሽ። Of course.
For me. He tells me that every day ያለ እኔ ይሄን ሁሉ ማለፍ እንደማይችል። አሀ ውለታና ፍቅር ተምታቶበት ነው።
No, I feel like he's just dependent.
I guess so.
You like my እንትን my lip combination?
ምን አየሁት በጣም
ከንፈር ከንፈሬን አየሽ።
ማለፍ እንደማይችል ምናምን። Mind you አለች እና here ከልጅቷ ጋር ለ3 ዓመት አብረው ነበሩ እና ሊጋቡ ነበር እና በ3 ወር እሷን ረስቶ እኔን የምር ወዶኝ እንደሆነ ለማመን ከብዶኛል። እሱም እንኳን አንቺ እኔ ራሱ እንዲህ ማሰብ ማመን አልችልም፣ እንዲህ ማሰቤን ማመን አልችልም ይለኛል። Should I believe him and start relationship with him or should I wait? What do you think? እኔ እንዳልኩት ነው፣ ውለታና ፍቅር ተምታቶበታል። አሁን ሲጀመር እንዴት ነው በ clear እኔ ማለት አንዳንዴ ሰው በጣም ጥሩ ሲሆንልን we don't know how to make them stay as a friend። በቃ either date ማድረግ ነው ወይ የሆነ ነገር መሆን ነው የሚመስለን።
To be honest, እኔ አሁን በዚህ እድሜ አዲስ ወንድ ጓደኛ ማድረግ አልፈልግም።
ከዚህ በኋላ?
አሁን ባለሁበት እድሜ በስራ የተገናኘሁት ጥሩ ግንኙነት ያለኝ ሰው እንዲኖር ይፈልጋል። ከዚህ በኋላ ግን እኔ ወንድ ህይወቴ ውስጥ if I'm not dating him አዲስ ጓደኛ ማፍራት አልፈልግም። ይቅርታ።
True.
It's exhausting እና like በ situation ኦች እንኳ የሆነ ህይወቴ ውስጥ የገባ ሰው ከሆነ እንደዚህ አይነት ነገር ቢያጋጥመኝ date አለማድረግ አልችልም። Me personally.
True, ግን do you think this is the right time ማለት from, ሞት
No, obviously ያልሽ ምንድነው መሰለሽ፣ genuinely ሊወዳት ይችላል። ምክንያቱም አንዳንዴ ሰው ከቆረጠልሽ ቆረጠልሽ ነው። የ3 ዓመት አይደለም የ30 ዓመትም የትዳርም ሊቆርጥልሽ ይችላል። So I don't think time ኡ ማጠሩ የምር ቆርጦለታል አልቆረጠለት የሚለውን ነገር አይወስንም። ቆርጦለት ሊሆን ይችላል፣ ግን ተመልሶ ሌላ relationship ውስጥ ለመግባት definitely ልክ ነሽ።
አሁን not right, that's what I'm saying. He might be real, you might like him too፣ ግን በቃ በሙሉ ሲቹዌሽኖች ውስጥ እሱ ስለደረስሽለት አንደኛ በቃ እንዴ በክፉ ቀኔ ከደረሰችልኝ ምን እጠብቃለሁ ወደሚሉ ይገባል።
ምን እጠብቃለሁ
ግን አሁን በትክክል የሚያስብበት አይምሮ state ላይ ነው ወይ? እንደዚህ አይነት ጥያቄ የሚጠየቅበት stage ላይ ነው ወይ?
Plus ደግሞ አሁን እሺ ታዩ፣ let's say relationship ጀመራችሁ፣ ይሄ ሰውዬ emotionally ከአንቺ የሚጠብቅበት time ላይ ነው።
I don't
So if something bad happens አንቺ ህይወት ውስጥ emotional support ብትፈልጊ ይሄ ሰው ምን ያክል መስጠት ይችላል? ገባሻ? Like
You actually made
ማለት what about me ሊልሽ ይችላል።
Yeah, you know ምን አይነት ነገር
እንዳሳለፍኩ ምናምን ነገር completely አሁን like እሷን ፍቅር ሊወጣለት ይችላል ታዩ። ከዛ ግን እሺ አመት ቆይተሽ or 2-3 አመት maybe አንቺ ለትዳር የምትፈልጊውን time አታውቂም and then you're like, "I'm ready for a relationship." ሽማግሌ መላክ ሲባል እዛ ነገር ላይ How healed is he?
Trauma. Thank you. Even በጣም ልክ ነሽ። በቃ እንደ ጓደኛ የምትሰጪው service ማለት በጓደኝነት ስትተያይ ያለውና relationship ላይ ያለው ነገር የተለያየ ነገር ነው።
ጓደኝነት ላይ ሁሌ give ማድረግ
That's totally normal.
ማለት እስከሆነ time።
Relationship ውስጥ ስትገቢ ግን you expect a lot ከሱ እና አሁን እኮ expect አታደርጊም ከሱ፣ ለዛም መጋጭ ነገር የላችሁም። በቃ you just giving.
Not like you.
በቃ ግን relationship ላይ demand ማድረግ ስትጀምሪ እንዴ እንደዚህ ያሳልፌ ተረጅኝ ይመጣል እና I don't know እስከ መቼ መረዳት እንዳለብሽ የመሳሰሉት።
Give it time.
I guess, yeah, give time is
ቢያንስ 3 ወር ጨምሪበት እዚህ ላይ።
ለዛ let's give time በይው። I don't think it's the right time እንደዚህ አይነት እንትን ሀሳቦች ለማንሳት ብለሽ ብታልፊ ጥሩ ነው።
እና ደግሞ Healing process ኡን completely አንቺ ላይ ከጣለው እራሱ ብቻውን heal እንዲያደርግ ደግሞ space ስጪው። So every time ነይ አግዥኝ I feel bad ባለሽ ቁጥር አትድረሽለት። ገባሽ አይደለ? ይሄ ሰውዬ እንደ partner ረጅም መንገድ የምታየው ከሆነ emotionally strong የሆነ ወንድ መሆን አለበት። So just ደራሽ አትሁኚ ሁሌ ነው።
Thank you. የራይድ ወጪ ውድ ነው። Actually አሁን ብትፈልግም ቶሎ አትደርስም። ቀረ ሰፈራቸው አንድ ካልሆነ ራርሶ እዚህ ቱቦ ዘላ ጎርፍ
አልቅሶ ጨርሶ ፊልም እያየ ምናምን
አይ ነው ተረጋግቶ። ሌላ story። በስመ አብ አማርኛ ነው። እሺ hi እንዴት ናችሁ? በመጀመሪያ ትመቹኛላችሁ። Story ን ስነግራችሁ የኔ normal ሊሆን ይችላል እስከዛሬ ከሰማችሁት እና ወደ ገደለው ልግባ። እድሜ 21 ነው። የኮሌጅ ተማሪ ነኝ። አዳማ ልጅ ነኝ። ፍቅረኛ ነበረኝ። 5 ዓመት ቆይተናል። እኔ 10ኛ ክፍል እያለሁ ነበር የተዋወቅነው። ከአንድ ዓመት በላይ ሳንገናኝ ነበር በስልክ እናወራ የነበረው። ከዛ ጊዜ በኋላ ተገናኘን። በስልክ የጀመርነው ፍቅር በአካል አጠናከርነው። በእርግጥ ብዙ ጊዜ አንገናኝም፣ ያው family ምናምን እንደወጣ አይፈቅድልኝም እና እሱ ነገር ግን ብዙ ለስራ ፍላጎት የለውም። ባህሪው ከበድ ይላል። በጣም ተናጋሪ ነው አለ አይደለ? አፌ እንጂ ልቤ ንጹህ ነው። Those people ንጹህ ነው እንደሚሉት እንደዛ ነው ልጁ። ብቻ ያው እኔም ባህሪ ጥሩ ላይሆን ይችላል። ብቻ ከነ ባህሪያችን ስንጣላ፣ ስንጨቃጨቅ፣ ስንፋቀር አብረን ቆየን። ያው family hard ስለሆኑ ምናምን ሳገኘው በጣም ተሳቅቄ ነበረ። አብዛኛውን ጊዜ ቤቱ ሄጄ ነው ማገኘው። ማዘሩ አስተዋውቆኝም ነበረ። በጣም ነው የምትወደኝ።
ነብሮ ቤቱ የምትሄደው?
በቃ ያው የእሷን ስለምትፈራ ውጪ መታየት ትፈራለች። I guess.
እንደ በሞላ ካፌ።
አሩማ ከጊዜ በኋላ እየከበደኝ መጣ። ባህሪው ብቻ ለምን አብረን እንዳለን ራሱ አልገባሽ አለኝ። ምንም ደስተኛ አልነበርኩም። እንደዛም ሆኖ ልለየው አልፈልግም። ግን ያው ሁኔታው መለያየት ሆኖ ብዙ ነገር እያወቅኩ እንዳላወቅኩ ሆንለታለሁ። ሲናገረኝ ምናምን cheat አድርጎብኝ ሁላ ይቅርታ አድርጌለታለሁ። Cheat አድርጎብኝ ሁላ ይቅርታ አድርጌለታለሁ። ሁሌም ነገን ከእሱ ጋር እኛ ብር ፈልገን ብር ስጭን በቸርነቱ አይኑ አድርጎብኝ ሁላ ይቅርታ አድርጌለታለሁ።
ደግ ነሽ።
ሁሌም ነገር ግን ከእሱ ጋር ሳስብ ነገን ሳስብ ይጨንቀኝ ነበረ። ከባህሪው አንጻር ማለት ምንም መልካም ነገር ቢያደርግ በአንድ መጥፎ ንግግር ሁሉንም ያበላሸዋል። ምንም ብንሞክርም ለምን ተደግፌ ላውራ ስልክ ይዣለሁ እንዲህ ብዬ።
ጥብለሽ ቁጭ በይ እስኪ። አይታይሽም?
አይ ቆይ እንዲህ ላገና ሳወራ ቀና እላለሁ።
በአንድ መጥፎ ንግግር ሁሉን ያበላሸዋል። ምንም ብንሞክር እንለያያለን ብለን ባላሰብንበት ሁኔታ ተለያየን። ብዙ ጥሬ ነበር። ከዛ የሆነ ቀን ወሰንኩ፣ እርግፍ አድርጌ ወሰንኩኝ፣ እርግፍ አድርጌ ተውኩኝ። እኔ ነበርኩኝ የምለማመጠው፣ በተራው እሱ ሆነ። እኔ ደግሞ ሲያወራኝ እየጠላሁት መጣሁ። በፊት ነበረ ማስተካከል እያልኩ። ከ5 ዓመት ሙሉ አብሮ ቆይታ መለያየት ይከብዳል። ሁሉም የሚቀናብን አይነት ነበርን። እኔ በተፈጥሮ ሰው ቶሎ እለምዳለሁ፣ እወዳለሁ። ከዛ life ሰላም ሆኖ ከመጀመሪያ ፎንቃዬ ጋር ማውራት ጀመርን። Class እያለን ነበር።
He's not የመጀመሪያ ፎንቃሽ? በ16 ዓመትሽ ተዋውቀሽው there was a ፎንቃ before that?
She's in a rush, man. ማውራት ጀመርን። Class እያለን ነበር የምንተዋወቀው። ያንም እኮ class ነበርሽ። ቆይ ስንተኛ ክፍል ነበር?
ያኛውን 10ኛ ክፍል ነበርሽ ስትተዋወቀው።
ይሄም class ነው እንግዲህ የሚተዋወቁት። አብረንም ነበር የተማሪ ፎንቃ ነገር። ከዛ ተዘጋጋን። ከብዙ ጊዜ በኋላ normal እያወራን እሱ በፊት ከእርሱ ጋር የተዘጋጋንበትን ነገር አንስቶ ሊክሰኝ እና እንድመጸውተው እንደሚጸጽተው
እንድመጸውተው በእናትሽ።
ከየት እንዳመጣው እንደሚጸጽተው ምናምን ነገረኝ። ከዛ በደንብ ማውራት መገናኘት ምናምን ስንጀምር ያንንም ለመርሳት ረዳኝ። ከዛ እኔ እህታችሁ አገረሸብኝ አይጣል ነው። ከዛ best friend አለችኝ። ከዚህኛው ጋር በጀመርኩት ነገር ደስተኛ አልነበረችም። ምክንያቷ ደግሞ በዛኛው ስለተጎዳው ይሄም ይጎዳሻል ፈልገው እና አሁን ከማወራው ጋር ደስተኛ ወደኋላ አትመለሺ ብላ ነበረ። ከተለያዩት ጋር ነበር አብሬው እንደሆን ነው የምትፈልገው እና አሁን ከማወራው Yeah, እንደዛኛው እንዳይጎዳሽ ትላታለች።
Cheat ካረገባት ጋር።
And then at the same time ይሻልሻል።
ግን cheat ያረገብሽ ይሻልሻል። What?
እና አሁን ከማወራው ጋር ደስተኛ ነኝ፣ ሰላም ይሰማኛል። ነገር ግን ያኛው እየደወለ አዛ ያደርገኛል። Bestie ም ከዚህኛው ጋር እንደሆን አትፈልግም። እና እናንተ ምን ትሉኛላችሁ? ከዚህኛው ጋር ልቀጥል ወይስ ሁለቱንም ልተዋቸው? ምን ትሉኛላችሁ?
መጀመሪያ Bestie ሽ ማለት ነው በጣም red flag ናት። እሺ መጀመሪያ ማንም
አዎ፣ cheat ካረገብሽ ሰው ጋር ቀጥይ ብላ ማበረታቷ አዎ የማይሆን ነገር ነው።
እንዴት ነው ተመለሽ ይምልሽ?
ያው እሱ በጎን የሚላትን አታውቂም። ላገኘሽ እወዳታለሁ ተጎዳው ያረጋት ይሆናላ።
Cheat አድርጎብኝ።
I mean, ተሳስቼ ነው፣ መጠጥ አሳስቶኝ ነው፣ ሰይጣን ነው። Blame it on the devil ሊዱዋች ጋር
ወራችሁ ምና እያለ ሰይጣን።
ሰይጣን በስመ አብ። I guess best friend ሽን አትስሚያት obviously. By the end of the ደግሞ ለአንቺ ደስታ ከሰጠሽ በቃ ትቀበለዋለች at some point.
ማለት አዎ።
Do you.
Do you.
ምንም ወደዚህ ወደዚህ የለውም ማለት።
Cheat ያደረገብሽን ሰዓት መድኃኒዓለም ይጠብቀን። እውነት እኔ በቃ እግዚአብሔርን።
አሜን። ከባድ ነው። አልወለድሽ እንትን አላልሽ ምንም ኃላፊነት የለብሽ ከዚህ ሰውዬ ጋር በቃ።
አላገባሽ Bye.
አለቀ።
እንዲህ ጥፍርሽን ያውም እያንቃቃሽ ማለት ነው።
Hey loves, so I'm a teenager.
አትጩሂ።
ለምዶብኝ ነው አንቺ።
በጣም
Hey ላይ
አይደለም አቁመሽ ስትጀምሪ ትጮኺያለሽ።
ለምዶብኝ ነው እኮ በእናትሽ። እሺ። Hey loves, so I'm a teenager and I have been through so much. My dad died one year after my grandfather. እሺ, this is not serious. Hey loves, so I'm a teenager and I have been through so much. አባቴ ሞተ ከአያቴ ከሞተ ከአንድ አመት በኋላ። So I think it's not hard imagine my feeling.
It's hard.
Note አለ።
ስሜቴን መገመት አይከብዳችሁም።
አይከብዳችሁም።
It's not hard. Okay.
It's not hard to imagine My feelings.
To imagine.
Okay. I have an amazing friends. በጣም crazy ናቸው፣ ያስደስቱኛል ምናምን። If it wasn't for them ከእግዚአብሔር ጎን ራሱ መቆም አልችልም ነበረ። But they don't understand me. በቃ no one at this point አይረዳኝም፣ አይረዱኝም እና struggle እያረኩኝ ነው ከእናቴ ጋር ካለ relationship ጋር። She's nothing like dad. እውነት I can't take it anymore. ምን ላድርግ? I don't want to lose my mom. So I guess አባቷ በጣም ይረዳት ነበር ድሮ እና አሁን ከእናቷ ጋር ግን በቃ መግባባት አልቻሉም። Understand አታደርገኝ የሚለው ነገር አለ። You know ይሄ situation የሚፈጠረው ብዙ ጊዜ dads who spoil their kids ማለት ነው። ዘላለም ከልጃችሁ ጋር አትኖሩ እና ይሄ ከልክ ያለፈ spoil ማድረግ አሁን ለእሷ በእርግጠኝነት እናት ለልጇ የማይበጅ ነገር አታረግም። So ስትከለከላት አይጠቅማትም ብላ ስላሰበች ነው። እና ደግሞ parenthood ላይ one of them needs to be strict.
One of them needs to be
አባታችሁ ይምጣላችሁ ቆይ መባል ወይም እናታችሁ ትምጣላችሁ መባል አለበት።
እናታችሁ ትምጣላችሁ።
So ሁለቱም chill ከሆኑ ማን parent ሆኖ ልጆቹ ሊቆጣጠር ነው? So ብዙ ጊዜ እንደ ልጆች በጣም manipulative ነን ሲጀመር ልጆች ያለውን እሺ ወደሚለው ነው የምትሄጂው።
አዎ።
የሆነ ማስፈቀድ ስፈልግ አሁን አክስትሽ በጣም chill ናት። የሆነ ነገር ስንፈልግ መጀመሪያ እሷ ነበር የምጠይቀው፣ አሳምኝልን ብለን ሮሚ መሲን ጠይቃትና ከዛ ሮሚ ታሳምናለች። We're very manipulative.
Plus ደግሞ በጣም victimize እናደርጋለን ራሳችንን። Genuinely ልጅ እያለሽ የሆነ መጥፎ ነገር ሲፈጠርብሽ you feel like በቃ እኔ ላይ ብቻ ነው፣ ለምን እኔ ላይ ብቻ ይሄ በደል ደረሰ? ሌላ ሰው የሚያሳልፈውን ነገር ወጣ ብለሽ ማየት አትችይም። You are very lucky። አንደኛ እናትሽ በህይወቱ መኖሯ፣ ሲቀጥል ደግሞ እናትሽም ባሏን አታለች።
እሷም
ያንን ደግሞ አንቺ understand ለማድረግ መሞከር አለብሽ። እዚህ ጋር መደጋገፍ ነው ያለባቸው። አንቺም አባትሽን አጥተሻል፣ እሷም ባሏን አታለች። So እሷም partner ዋን አታለች። Imagine ደግሞ financially አባትሽ ከሆነ provide የሚያደርግ የነበረው ያም አለ። Even እሷም ብትሰራ ደግሞ ያ ሰው ሲነጠቅ financial burden ኡ አለ ልጅ የማስተማሪያ So ገና ይቺ ልጅ ይሄን ነገር ሳትደርስልኝ አባት ሳይኖራት ነው።
ጭንቀቱ
በጣም እናትሽ ላይ ደግሞ ጭንቀት አለ።
አለ።
ከዛ አንቺ ቁጭ ብለሽ ሁለት ሰው የምታየውን የነበረው ወደ አንድ ሰው ነው የምትዞሪው። እሷ ግን አንድ ሙሉ ሰው ነው የምታሳድገው።
Yes.
So try to
እንደገና ደግሞ እሷ ሀዘን ላይ ናት እና give it time. Plus ደግሞ teenager ያቺ ከባድ እድሜ አለች። በቃ ብዙ ሆርሞኖች አሉ ማለት የሆነች transition ኗ ትከብዳለች እና የራስሽ ያቺ ማለት ግንፍል ግንፍል በቃ ያስጠላሻል። ቤተሰብሽ አይገባቸውም እነሱ ብቻ በጂ በጂ የሚሉሽ time ስለሆነ nature ም አለ የመሳሰሉት የመሳሰሉት። By the end of the day ግን ሁሌ በቃ በጣም ብትናደጂም ሊያረጋጋሽ የሚገባው እናትሽን ብቻዋን ናት። በቃ አሁን የቀረችሽ እናትሽ ናት። So take care of her ነው፣ አለቀ። ግን we're really sorry for your loss. Our outfit fits well.
በጣም Yeah, በጣም በቃ ቲክቶክ ላይ የሚያስለቅሰኝ እናቴ እናቷን እናቴ ናፈቀችኝ ስትል ምናምን ምናምን ሲል በቃ እኔ አልችልም ማለት I don't even wanna think about it.
I know man, you're about to cry.
I I'm sorry. By the way, with all the shit የምናነበው እስከ ዛሬ አልቅሰን አለማወቃችን በጣም ትልቅ ነገር ነው።
እንዴ bro፣ ሳቁ ስለሚቀድም ነው። ግን እኔ እንጃ ብቻ። Hi፣ እንዴት ናችሁ? ምክራችሁ ፈልጌ ነው። So ከ elementary ጀምሮ ነው የምንተዋወቀው። 8 እያለ ነበር እኛ class የገባው። እንዳየሁት ነበር የወደድኩት። የምፈልገው አይነት ሰው ነው ብዬ በጣም ደስ አለኝ።
ምንድን ነው የምትፈልጊው? You're cute እኮ።
ግን
I'm sorry.
ግን በጣም ከምወዳት PE class ላይ አክሮባት መስራት ይችላል። ጭንቅላትና እጁን ሳያስነካ ይከለበታል።
የምፈልገው አይነት ወንድ ነው።
That's my type. ጓደኛዬ ጋር በጣም መቀራረብ ሲጀምሩ እንዳልረብሽ ብዬ እንደምወደው ሳልነግረው አመቱን ጨረስኩኝ። ግን ምንም አልነበራቸውም። ከዛ በኋላ class ኣችን ስለተለያየ እሱም ከ class ኡ ስለማይወጣ አንገናኝም። ከዛ high school እንዲሁ ጨርሰን እኔም ሌላ crush ስለነበረኝ አንድ ቀን እንኳን አስታውሸው አላቅም። ከዛ ዩኒቨርሲቲ ከገባን በኋላ አንድ ኮርስ ላይ እንገናኛለን እና የድሮ ፍቅር የተነሳበት
ተነሳብኝ። በቃ ያው እንትን አገረሸባት።
ሁሌ ስለሱ ነው የማስበው። አገረሸብኝ። ሁሌ ስለሱ ነው የማስበው። ብቻ በጣም ፍቅር ውስጥ እንዳለው ይሰማኛል እና ደግሞ ልጁ በጣም ቆንጆ እና የዋህ ነው። ስለዚህ class ኣችን ውስጥ ቢያንስ አምስት የሚሆን ሰው ይወደዋል እና ምንድነው እኔ ለመቅረብም ለማናገርም ፈራው ብሰበር ብዬ እና አሁን ምን ትመክሩኛላችሁ please?
Very easy.
ተማሪ ትምህርት።
እኔ ልንገርሽ ነው። አይ፣ it's a crush። ፍቅር አልያዘሽም፣ ፍቅር አልያዘሽም።
ያ ሰው ሲፈሳስቢ በቃ ሲናፈጥ ምናምን አስቢ።
Oh my God, እኔ Let me tell you something.
It helps.
I've had a crush on 3 ዓመት, right? የግቢ crush ነው። So I had የ3 ዓመት crush, right? ሲወጣልሽ እንዲህ ነው የሚወጣልሽ። Definitely ፍቅር አይደለም። But እኔን የረዱኝን ነገሮች ልንገርሽ። ያንን ሰው trap ለማድረግ የሚሄድበትን ቦታ ተከታታይ። What's his hobby? ቤተክርስቲያን መሄድ ከሆነ ቤተክርስቲያን ሂጂ ተከትለሽው፣ ወይ ሲመለስ ጠብቀሽ እለፊው። Just be everywhere.
ይሽ Notice ያድርግሽ ነው።
Everywhere. ከዛ ልክ yes ምግብ አሁን እኔ ለምሳሌ እነግርሻለሁ፣ የምንበላበት ምግብ ቤት ተቀየረ። እሱን ፍለጋ ግቢ ካፌ እሱ ይመጣል፣ ይቀየራል። ምግብ ቤት ይቀየራል። በቃ እንደዛ አጥኚው። ያው ደግሞ አንድ class ነሽ። That's so easy. አስረዳኝ ብለሽ ትሄጃለሽ።
ግን አሁን በእሷ ጊዜ ይልሽ ልዩነቱ ይሄ ምክር fail የሚያደርገው ብርሃኑ ነጋ አልነበረም። በአንቺ ጊዜ ብርሃኑ ነጋ አለ።
ብርሃኑ ነጋ ዩኒቨርሲቲ ውስጥ ይመለከታል።
ያን ያክል ጊዜ የላትም እንዴ? ትምህርት ሚኒስቴር አይደል እንዴ?
Still ኧረ በእናትሽ it's fine እንዴ፣ ምን ማለት ነው? ይሄን ያህል ትምህርት impossible ማለት impossible ሆኗል አይደለም። ገባሽ አይደለ?
Make time ነው if you want to.
You would, I know እምልሽ clearly already ምንም ሳታደርገው ጭንቅላቷን ተቆጣጥሯታል። So ያንን ሙሉ አጣቢውና በቃ አሁን ወደ ተግባር እየገባው ነው ብለሽ የቀረውን ሰዓት ለትምህርትሽ ሰተሽ ግን I oh my, it's so easy አንድ class የሆንሽውን ሰውማ it's so easy.
ልጁ ፈላጊ ያለው ነው እኮ። ምንድን ነበረ?
አንቺ ሌላ ካምፓስ ሰው ላይ crush አድርገሽ እኮ ማግኘት ይቻላል። What do you mean?
አዎ፣ አይ ያን ያክል ከባድ አይደለም።
ከባድ
Honestly. ግን አንቺ ልጁ መርሳት ከሆነ አላማሽ ለመርሳት በቃ እንዳልኩሽ disgusting ነገር ያ ሰው ሽንት ቤት ሲገባ ማሰብ፣ ሲፈሳ ማሰብ፣ ሲናፈጥለዋል አስቢው፣ ይደብርሻል። የሆነ ሀተት ምናምን ይዞ ታስቢያለሽ።
Not really. እንደዚህ አይነት ነገሮች until you see it ማሰብ ከባድ ነው።
አስቢው። በቃ ያ ሰው ሲሮጥ አስቢው ሽንት ቤት፣ ከዛ ሽንት ቤት ሰው አለ እና የሚስት አስቢ ሰች I'll be done በቃ this is enough for me.
But is it fair? Imagine የሆነ ሰው በቃ እግዚአብሔር ላንቺ ያለው ሰው አይ ማለት እቁቧን ሰጠን ምናምን ብሎ ቢተውሽ and your soulmate has just left you.
No, መርሳት ከፈለግሽ እኮ ነው ያልኩት። If you want to love more ደግሞ use ልዩ's method, it works። እና testimony እንፈልጋለን መጨረሻ ላይ ልዩ's method works ምናምን ብለሽ። ሀይሉዬን ማሂ እንዴት ናችሁ? እኔ ለማውራት የፈለግኩት I'm in my Yes, I'm in my 20s እና የሆነ ሰዓት ጭንቀት ውስጥ ነበርኩኝ።
የመጨረሻ story.
በምሰራው ስራ ላይ ውሳኔ ወስኛለሁ። ሌላ ስራ ጀመርኩኝ።
I'm sorry.
የጀመርኩት ስራ እንዳሰብኩት አልሆነልኝም። ከዛ ግን ለምን የበፊቱን ስራ አቆምኩኝ እያልኩኝ ነው። ሁሌ regret እያደረኩ ያለሁት በቃ I can't get over it.
Why are you reading it like that?
It almost አንድ አመት ሆነኝ ብቻ።
Okay.
ግን still ምንድነው I'm feeling the regret። አሁን በህይወቴ ደስተኛ አይደለሁም። በእርግጥ የሆነ ሰዓት ላይ የምናገኘውን ህይወት ነው፣ የሆነ ሰዓት ላይ ብቻ የሆነ successful የምትሆንበት አይነት ህይወት ላይ ናት ያለችው። ግን በቃ የኔ እኩዮች ያሉበትን ሁኔታ ሳየው I feel like I'm behind፣ ከሁሉም ወደኋላ የቀሩ ይመስለኛል። ግን የሆነ ሰዓት ላይ እኔ ከሁሉም የተሻለ ሁኔታ ላይ ነበርኩኝ። አሁን ላይ ግን I'm behind ከሁሉም፣ አሁን ግን ከሁሉም ኋላ ሆኛለሁ እና regret ኡ በጣም kill እያደረገኝ ነው inside። ምን ትመክሩኛላችሁ? አሀ ማለት የነበርሽበትም ስራ እኮ ደስተኛ አልነበርሽም።
አይ እኔ me I'm not Like ይሄ ሰው ከሰው ጋር compare ማድረግ፣ ይኸውልሽ እኔ ራሴን ከሰው ጋር compare፣ አሁን ለምሳሌ እኔ ከማህሌት ጋር ራሴን compare አደርጋለሁ።
የሩቅ ናፋቂ።
For example ማህሌት መኪና ስትነዳ ሳይ በጣም ቀናው። እንዴ ለምን እኔ አልማርም? ለምንድን ነው እኔ መኪና ማልነዳው? እሷ እኮ እየነዳች ነው፣ so cool መኪና እንዲህ ምናምን ስትልብኝ እንደ ጎረምሳ ነው ደግሞ የምትነዳው እና እንዲህ ምናምን ብላ ስትነዳ እንዴ እዚህ ጋር ይዛ ነው ለምንድን ነው እኔ ማልነዳው? Why? Because አስተዳደጋችን እኩል ነው፣ ብዙ ነገራችን እኩል ነው፣ financial background ኣችን እኩል ነው። So እሷ ያሏት ካርዶች እኔም አሉኝ። So if I compare myself to her, it's fair. Like እኔ ከሆነ ከሌላ ሰው ጋር you don't know የእኩዮችሽ ጓደኞችሽ ምናምን ምናምን አንድ ሁለት ሰው ካልሆነ ውጪ ሌላው ሰው ጠቅላላ life ላይ ያለው ካርድ ይለያያል። So why would you compare yourself? ትናንትና ተቀጣሪ ነበርሽ፣ ዛሬ የራስሽ business owner ነሽ። ለምን እንደዛ ብለሽ አታስቢ?
Yeah, what I prefer is ሁሌ ራሳችሁን ከትላንትናችሁ ጋር ነው ማወዳደር ያለባችሁ እንጂ with somebody else መሆን የለበትም። ማለት ለምን ተፈጠርሽ? ሌላ አንቺ ያለሽ ሌላ ሰው ቢኖር እኮ you're not, what's the use of you? ለምን create ታደርጊዋለሽ አይደለ? ሌላ ሰው የሌለው ስላለሽ ነው አንቺ የተፈጠርሽው። በቃ እንደዛ አስቢው እና ራስሽን ከሰው ጋር compare ማድረግ እኔ ጭራሽ support የማደርገው ነገር አይደለም። ሁሌ ራስሽን ከትላንትናሽ ጋር ነው compare ማድረግ ያለብሽ። ከዛ compare አድርገሽ ከትላንትናሽ ዝቅ ብለሽ ካለሽ yes, you should regret it። ከትላንትናሽ ከፍ ብለሽ ካለሽ ግን በቃ reward አድርጊ ራስሽን፣ you're on the way. So ምንድን ነው ሌላኛው ደግሞ ደስታሽን ያለ የዛኔ ተቀጥሬ ይሄን ያክል ገንዘብ አገኝ ነበረ። አሁን ደግሞ የራሴን ቢዝነስ እየሰራው ነው። ከሆነ ጊዜ በኋላ ግን ይሄን ያክል ያስገኝልኛል ብለሽ ካሰብሽ still የተሻለ ቦታ ነው እኮ ያለሽው። የራስን ቢዝነስ ደግሞ በአንዴ ቢዝነስ ይሄን ያክል ጊዜ ኪሳራ ነው፣ በቃ ይታወቃል እኮ ስትጀምሪው የሆነ ያክል estimate አድርገሽ በቃ ይሄኛው የ promotion ነው፣ ቤት ማስታወቂያ ነው ምናምን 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 ከስረሽ ነው ምንም አይነት ቢዝነስ የሚጀመረው ይታወቃል። We're not experts ምናምን ግን ከምንሰማው በቃ ከስራሽ ነው የምትጀምሪው።
We
ለዛ የሆነ ከመጀመሪያሽ አልጋ ባልጋ ሊሆን አይችልም፣ ግን ትክክለኛ track ላይ እስካለሽ ድረስ that counts too። እና just in your life እንደ principle መያዝ ያለብሽ ራስሽን ሁሌ ከትላንትናሽ ጋር አወዳድሪ እና ከትላንትናሽ የተሻለ ላይ ካለሽ በቃ በቃ you're doing That's what matters.
You're doing good. እና ደግሞ Future ላይ ራስሽን የምታይበት ቦታ አለ አይደለ? So እዛ ጋር ለመድረስ መንገድ ላይ ነኝ ብለሽ ካሰብሽ ደግሞ you're doing good እንጂ የሰው የሰው ጋር ማየት የለብሽም።
የሚያቀርብሽ አለቅ ከዛ አይሆንም። Because እንዴ
እኔ መመኛትን ሴት ለመሆን መንገድ ላይ ነኝ ወይ good በቃ።
አለቀ። Plus ደግሞ እንዴ አንቺ እኔ በዚህ ሰዓት የራስን ቢዝነስ እንደ መክፈት የሚያስፈራ ነገር አለ እንዴ? ትልቁን fear ተወጥተሽ እንዴት አንቺ ቀላሉ ላይ fail ታደርጊያለሽ?
ኧረ this is በጣም
Quitting your job and imagine you quit the whole በቃ social media thing፣ ከዛ book store ከፍተሽ፣ flower store ከፍተሽ imagine.
Starting Never.
Do you have the guts?
No.
No, I don't.
Incorporate አደርገዋለሁ እንጂ።
With this economy Same, I will never quit the እንትን እና በዚህ ደረጃ አምኜበት ከገባው I will make it happen.
It's a lot. እና ደግሞ ይሄ it's about ራስሽን appreciate አለማድረግ አለማወቅ ነው እንጂ I'm pretty sure አሁን ይሄን የሚያየውም ሰው comment ላይም hopefully ይነግሩሻል። በጣም እንትን ነው ይሄ በቃ ውስጥሽ ነው ችግሩ ያለው።
አዎ፣ እና ያጋጠምሽ problem common problem ነው፣ ግን it's not permanent thing። ማንም ሰው የሚያልፋት phase ናት። እሷን phase በሰላም እለፊ። ግን ራስሽን reward yourself። እንዴ ምን ሆንሻል አንቺ? ከባድ step ነው የሄድሽው በህይወት ላይ እና በዚህ ኢኮኖሚ በኢትዮጵያ system የራስን ቢዝነስ ማሰብ ማለት
You're doing very well.
Yes፣ እኛም we're done.
We're done.
ለቅሷችን ሂድ።
አንቺ ቀልዷን ነው። እናችሁን ማጥፋት ትችላላችሁ። I'm pretty sure ad እያመጣ ረብሿችኋል።
I know.
Like, share, subscribe ማድረግ እንዳትረሱ።
እሺ፣ we're done, bye.